ሰላምታ በዕለተ ሐሙስ ነው እንግዲህ በንባብ የሚገኘው በግብረ ሐዋርያት ሐሙስ ይሁዳ ጌታን ያስያዘበት ሰዓት ስለሆነ በዕለተ ሐሙስ ከሰላምታ ይከልከሉ ተብሎ ተጽፏል። ያ እየሰፋ መጥቶ ከሰኞ ጀምሮ ሰዎቹ ሲከለከሉ እናያለን እንጂ በቤተ ክርስቲያን የታዘዘ ምንም ትእዛዝ የለም። በዕለተ ሐሙስ ግን ለመታሰቢያ እንዲሆን ቢያከብሩት መልካም ነው። ባያከብሩት ቀኖና ጥሳልና ንስሐ ግባ የሚያስብል ኃጢአት ግን አይደለም። አሁንም ይሄ የምላችሁ እና አክብረውት ቢገኙ ማስታወሻ ይሆናል። ጌታዬ በሰላምታ ነው ተላልፎ የተሰጠውና ከሰላምታ የምከለከለው ለዚያ ነው ብሎ ሰው እንዲያስብ ያደርገዋል። አይምሮ ውስጥ የክርስቶስ የመያዙ ነገር አይምሮ ውስጥ ይመጣለታል እና ያንን ለማስታወስ እንዲረዳው ነው። በጸሎተ ሐሙስ ሕጽበተ እግር አለ። ይሄ አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ሁሉ ሊያጥብ ሊያነጻ ነውና የመጣው አስቀድሞ በትህትና ዝቅ ብሎ ቤተክርስቲያኒቱን ያጥባታል፣ ያጠራታል። ከኃጢአት ሁሉ ንጹሕ አድርጎ ስጋውን ደሙን ለማቀበል ይረዳው ዘንድ ነው ይህንን ያደረገ። የመጀመሪያው የሚታየው ትህትናው ነው። ወድቆ ነው ያነሳን፣ ወድቀን ነበርና ሊያነሳን ነው ዝቅ ማለቱ። ማንጻትንም የጀመረው ከታች ከእግራችን ጀምሮ ነው። ሰው ሲሞትም ሞት የሚጀምረው በእግሩ ነው። ኃጢአትም የተጀመረው እንዲሁ በእግር ሂዶ ነው። ተግባራዊ ወደ ኃጢአትን ወደ ተግባር የለወጧት በእግራቸው ሂደው ነው። የመጀመሪያው ሕሊናዊ ነው ብለን ነው እንጂ ከሰይጣን ጋር ከመነጋገር ነው የሚጀምረው። ከዚያ መጎምጀት ነው የሚከተለው። ከዚያ በኋላ ነው እንግዲህ በእግር መሄድ ነው የመጀመሪያው። በተግባር ኃጢአትን ወደ ገቢር ሲያመጣት ወይም ኃጢአት የተወለደችው በእግር ተሄዶ ነው። ለዚህ ነው እንግዲህ ከእግር ጀምሮ አምላካችን መድኃኒታችን ኢየሱስ ክርስቶስ ማንጻት ይጀምራል ቤተክርስቲያንን ማለት ነው። ስለዚህ ሕጽበተ እግር በዚያ ቀን ተከናውኗል ማለት ነው። ያ ሕጽበተ እግር ከጴጥሮስ ነው የሚጀምረው። ከጴጥሮስ የጀመረበትን ምክንያት ጴጥሮስ ከሮቤል ነገድ ነው የመጣው የተጠራው ማለት ነው። እና ኃጢአትም በጣም የጸናው በሮቤል ነገድ ስለሆነ ነው። እስራኤል ከግብፅ ሲወጡ ሙሴ የ12ቱንም አባቶች አጥንታቸውን ከመቃብር አፍልሶ ይዞ ወጥቶ ነበር እና ያን ጊዜ የሮቤል አጥንት ጠቁሮ ተገኝቷል። በዚህ ምክንያት ሙሴ እንደገና ይጸልይለት ነበር። ለምን? የአባቱን ቁባት ደፍሯል፣ የአባቱን አልጋ አርክሷል። እንዲህ እንዲህ አይነት ኃጢአቶችን ሰርቶ ነበር፣ አመንዝሯል፣ በአባቱ ሚስት ማለት ነው። በዚህ ምክንያት ኃጢአተኛ ሆኖ ነበረ። ጌታም ኃጢአት ከበዛበት ኃጢአት ከጸናበት ነው የጀመረው። ከሮቤል ነው ማንጻትን የጀመረው። ጴጥሮስ ሮቤልን ስለሚወክል ነው። በዚያ መልኩ እንግዲህ ያጥባቸዋል፣ ያጠራቸዋል ማለት ነው። ከዚያ ቀጥሎ ምስጢረ ቁርባንን ያሳያቸዋል ማለት ነው። ከዚህ ጋራ ተያይዞ አብሮ በባህላችን ንፍሮ መቀቀል ዳቦም የሚያደርጉ አሉ። አንዳንድ አካባቢዎች የሚደረግበት ሁኔታ አለ። ይህ የሚሆነው በጥንት በብሉይ ኪዳንም ዘመን አይሁድ የፋሲካን በዓል የዳስ በዓል ስለነበረ ውጭ ላይ ነው የሚያከብሩት። በገጠር አይታችሁ ከሆነ ምዕመናን ንፍሮም የሚቀቀለው እና ይሄ ዳቦም የሚደፋው እርሻ መሀል ነው ወይም ሜዳ ላይ ነው የሚደረገው። ይሄ አይሁድ በባህላቸው የፋሲካን በዓል ዳስ ጥለው ከውጭ ሆነው ያከብሩ ስለነበረ ያንን ለማስታወስ ነው። ከዚያ በተጨማሪ ግን ቤተክርስቲያንም ራሷ ስጋውን ደሙን ስትቀበል ስታቀብል በዚያ ቀን የራሷ የሆነ ቤተ መቅደስ አልነበራትም። በሰው ቤት ነው ተጠልላ ሂዱና እገሌን እንዲህ በሉት ነው ያለ ጌታ። ሁሩ በልዎ ለእገሌ ይቤለከ ሊቅ አይቴ ሐጽሩ ኀበ እገብር ፋሲካ ምስለ አርዳእየ፣ ፋሲካን የማከብርበት ስፍራ ወዴት አለ ብላችሁ ጠይቁ ብሎ ያገኙትን ሰው ነው ጠይቀው እዚያ ቤት ነው ያከበሩት። ከዚህ የተነሳ ውጭ ላይ ይሄ ድግስ ይደረጋል ማለት ነው። ከዚያም ልጆች እየዞሩ ይለምናሉ። አንድ ቤት ላይ ተሰብስበው ይበላሉ። ዱቄቱም የሚለምኑበት ቦታ አለ፣ ዳቦ የሚሰበስቡበት ቦታ አለ። ሚሻ ሚሾ እያሉ ማለት ነው እየዞሩ ይሰበስባሉ ማለት ነው። ይሄ በብሉይ ኪዳን የኦሪት ዘጸአት ምዕራፍ 12ን ክንውን ያሳያል። ግብፅ ውስጥ በነበሩ ጊዜ እስራኤል ተሰብስበው አንድ ቤት ነው፣ አንድ በግ እንድትጨርሱ ናችሁ አንድ ቤት ዘግታችሁ ብሉት ነው የተባሉ እና ልጆችም ዛሬ በጨለማ ሲመሽ ይገባሉ። ዘግተው እዚያ ሰው አንዱ ሰው ቤት ተሰብስቦ የጎረቤቱ ልጅ በሙሉ ተሰብስቦ ይበላል ያንን ማለት ነው። ያንን የብሉይ ኪዳኑን ክንውን እንዳለ ያሳያል። በአዲስ ኪዳንም አምላካችን ኢየሱስ ክርስቶስ የፋሲካን የመጨረሻውን ፋሲካ ያከበረ፣ የመጀመሪያውን ፋሲካ ያከበረው ሙሴ ነው በግብፅ ውስጥ። የመጨረሻውን ፋሲካ ደግሞ የአይሁድ ፋሲካ ያከበረው ኢየሱስ ክርስቶስ ነው። በጽዮን ወይም ደግሞ ዛሬ Old City የሚባለው አሮጌው ኢየሩሳሌም የሚባለው ኢየሩሳሌም ውስጥ ነው የተከበረው የስርዓተ ቁርባን የተፈጸመው። የዳዊት ከተማ ነው። እሱም ዳዊት ነው ለመጀመሪያ ጊዜ መናገሻ ከተማ አድርጎ የሰራው ስፍራ ነው ያ ከተማ ማለት ነው። እዚያ ከተማ ውስጥ ነው መድኃኒታችን ኢየሱስ ክርስቶስ ይህንን የፋሲካ በዓል ያከበረው። የብሉይ ኪዳኑን ፋሲካ ነው መጀመሪያ ደቀ መዛሙርቱን ሰብስበው አንድ ቤት ውስጥ እዛ ውስጥ ሆነው ነው ለብቻቸው ያንን ያከበሩት። ልክ ዛሬ ልጆች እንደሚያደርጉት ለብቻቸው አንድ ቤት ውስጥ ሆነው ማንም ትልልቅ ሰው ሳይቀላቀልባቸው ማለት ነው። ሕፃናቱ ናቸው የሚያደርጉት። ሐዋርያትስ ሕፃናት አይደሉ? በክርስቶስ ዘንድ ሕፃናት ተብለዋል። በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ስንመለከት እንደምናነበው ሐዋርያትን ሕፃናት ይላቸዋል። ለዚህ ነው ይሄ በዓል ለሕፃናት የተሰጠውም። ለዚህ ነው ትልልቁ አይከተላቸውም፣ ሕፃናቱ ናቸው ሚሻሚሾ ይላሉ። ያው ሰፈር ውስጥ ተሰብስቦ አንድ ቤት ዘግተው ይመገቡታል፣ ያንን አድረው ማለት ነው። ደቀ መዛሙርቱም በሌሊት ነው ያው ገብተው የአይሁድን ፋሲካ ከበረ መጀመሪያ ክርስቶስ፣ ከዚያ በኋላ ደግሞ የሐዲስ ኪዳኑን ፋሲካ አስከተለላቸው ማለት ነው። እኛም ሕፃናቱ ይህንን ያደርጋሉ። ቀጥሎ እሑድ ደግሞ የሐዲስ ኪዳኑን ፋሲካ እናከብራለን ማለት ነው። እንዲህ እንዲህ አይነት ጥላዎች ናቸው። ይሄ እኛ ከብሉይ ኪዳንም ስለሆነ የመጣ ነው። ወደ ክርስትና ስንመጣ ከብሉይ ኪዳንን ነው ወደ ሐዲስ ኪዳን የለወጥነው፣ ወይም ደግሞ በሐዲስ ኪዳንን የተቀበልነው ብሉይ ኪዳንን አውቀን ነው። በዚህ ምክንያት የብሉይ ኪዳን ምሳሌዎች ወይም ጥላዎችም ይታያሉ፣ በባህላችን ውስጥ አብረው ይንጸባረቃሉ ማለት ነው። ይህንን ነው የሚያስታውሰን ምዕመናን። ከሰኞ ጀምሮ ነው ሰሙነ ሕማማት የምንለው። ሰኞ መርገመ በለስ እንለዋለን። ሰኞ መርገመ በለስ የምንለው ጌታ በማቴዎስ ወንጌል ምዕራፍ 21 ላይ እንደምናነበው በተራበ ጊዜ ዕፀ በለስን አየ ይላል። በጎዳና ያች በለስ ፍሬ እንጂ ቅጠል እንጂ ፍሬ አልነበረባትም። ጌታ ግን ፍሬ አገኝባታለሁ ብሎ ሄደ። የማያውቅ ሆኖ አይደለም፣ ቀጥሎ የሚሰራውን ስራ ለመስራት ነው የሄደው ወደዚያና ባላገኝባት ጊዜ ግን ረገማት። ከእንግዲህ ወዲህ ፍሬ አይገኝብሽ ብሎ ረገማት ብለው ወንጌሉ ላይ ተጽፎ እናገኛለን። ይችም የኃጢአት ምሳሌ ናት። ኃጢአትን ከስሯ አድርቋታል፣ እንደተነቀለች ሾላ እንድትሆን። ይህም ማለት ማንም ከዚህ በኋላ በኃጢአት ኃጢአት ፍሬ አፍርታ በማንም ላይ ስራ አትሰራም ማለት ነው። ምክንያቱም መካን እንድትሆን አድርጓታል፣ ፍሬ አልባ እንድትሆን አድርጓታል ክርስቶስ በቃሉ። ወዲያውኑ ያችም ኳ ኮርኳ ብላ ደርቃ ወድቃለች ብለው ሊቃውንቱ ተርጉመውታል፣ ወንጌላውያኑም ጽፈውታል። እና ይቺ መርገመ በለስ ሰኞ ትታወሳለች። ማክሰኞ የጥያቄ ቀን ነው። ደቀ መዛሙርቱ ማን ነው አይሁድ ጌታን በተለያዩ ጥያቄዎች ይፈታተኑት እንደነበረ ታውቃላችሁ። በዚህ ቀንም ደግሞ ያቀረቡለት ጥያቄ ቤተ መቅደስ ገብቶ ቤተ መቅደሱን ሲፈታ ሲያነጻ፣ ጅራፍ አንስቶ ገበያውን ሲፈታ ሲመለከቱት በመ ባሕተ መኑ ትገብር ዘንተ፣ ይህን የምታደርገው በማን ስልጣን ነው ብለው የጠየቁት ማክሰኞ ቀን ነው። እሱም የመለሰላቸው ጥያቄ መልስ የሚመስል ጥያቄ ነው። የዮሐንስ ጥምቀት ከሰማይ ናት ወይስ ከምድር የሚል ጥያቄ ጠየቃቸው። እነሱም አልመለሱለት፣ እሱም አልመለሰላቸው ከዚያ በኋላ ማለት ነው። ስለዚህ ያ ቀን የጥያቄ ቀን ይባላል። ረቡዕ ምክረ አይሁድ የተፈጸመበት ወይም የጌታ ፍጹም ሞቱ የተቆረጸበትና ከእንግዲህ ወዲህ ይሙት በቃ ብለው የተስማሙበት፣ ይሁዳም 30 ብር ሊያገኝ ስምምነት ላይ የደረሰው በዚች ቀን ነው፣ በዕለተ ረቡዕ ማለት ነው። በዚህ ምክንያት ነው እንደውም ረቡዕና ዓርብን ጾመ ድኅነት ብለን እንጾማቸዋለን። ምክንያቱም ዓርብ ተሰቅሎበታል፣ ረቡዕ ደግሞ ምክረ ሞቱ ተፈጽሞበታል። ይሁዳ የሸጠው የዛን ቀን ነው። በቃ አለቀ። ይሁዳ ተስማምቶ መጥቷል። ተመኑም ወጥቶለታል። 30 ብር ምንተ ትሁቡኒ እመ አገብኦ ለክሙ ነው የነበረ ጥያቄው። ባስይዛችሁ ምን ትሰጡኛላችሁ ነው የነበረው እና እንጂ 30 ብር ብሎ ቆርጦ አልጠየቀም እሱም። ስለዚህ የሚያገኘውም ዋጋውም የታወቀው በዚህ ቀን ነው። በዚህ ምክንያት እንግዲህ ይሄ ይታወሳል ማለት ነው። ደስ የሚለው ነገር ግን ይሁዳ ሲወጣ ማርያም ደግሞ የገባችበት ቀን ነው። ያቺ ጋኔን ይጫወተባት የነበረችው ሴት ጌታን አግኝታው ንስሐ ገብታ ኃጢአቷን ተናዛ በእንባዋ ኃጢአቷን ታጥቦላት ወደ እግዚአብሔር መንግሥት የገባችው ከደቀ መዛሙርቱ እንዳንዱ የሆነችውም በዚህ ቀን ነው። አንዱ ሲገባ አንዱ ይወጣል። እንግዲህ ማለት ይሄ ነው። ይሁዳ ወጣ፣ ማርያም ደግሞ መጥታ ገባችና ይሄን አይነት ታሪክ የተፈጸመበት ቀን ነው። ይሄ ቀን ዕለተ ሐሙስ ያው የሕጽበተ እግር ቀን ነው። ቀደም ሲል እንዳልነው ደቀ መዛሙርቱን ያጠበበት ቀን ነው። ምስጢረ ቁርባንንም የሰጠበትና ብሉይ ኪዳንን ፈጽሞ ሐዲስ ኪዳንን የሾመበት ቀን ነው። ስለዚህ ብሉይ ኪዳን አበቃ፣ አዲስ ኪዳን ተሾመ፣ ተተካ የምንልበት ዕለት ደግሞ ምሴተ ሐሙስ ወይም ደግሞ ጸሎተ ሐሙስ ተብሎ ይጠራል ማለት ነው። ጸሎተ ሐሙስም ያሰኘው ትልቁ ነገር ጌታ በማቴዎስ ወንጌል ምዕራፍ 26 ቁጥር 35 ላይ ያለውን ጸሎት የጸለየበት ቀን ስለሆነ አባቶ ቢቻልስ ይህች ጽዋ ከኔ ትለፍ የሚለው ትልቁ የሞት ትለፍልኝ ጥያቄ የተጠየቀውና ስለ ሞት መጥፋት የተጸለየው ጸሎት በዚህ ሰዓት ነው የነበረው ማለት ነው። እሱን ለማስታወስ ቀኑን ምን ብለነዋል? ጸሎተ ሐሙስ ብለን እንጠራዋለን ማለት ነው። ዓርብ ያው ስቅለት ነው። ጌታ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕለት ነውና ዕለተ ስቅለት ብለን እንጠራዋለን። ልዩ ልዩ ክንውኖች ነው የተደረጉት። ግርፋት አለ፣ ማሽሟጠጥ አለ። በአንደበታቸው ያሽሟጠጡታል፣ በእጃቸው ይገርፉታል፣ አለንጋ ይዘው በእግራቸው ደግሞ ይረግጡታል። በፈረስ በሰረገላ ሆነው በላዩ ላይ ይነዱበት ነበረ፣ በክርስቶስ ላይ ማለት ነው። አንዳንድ ጊዜ ደግሞ ገመድ በአንገቱ አግብተው ይጎትቱት ነበረ። ይህ ሁሉ መከራ የሚታወስበት ዕለት ዕለተ ዓርብ ነው። የመጀመሪያውን ሰው አዳምንም አዳፍተው ከገነት አጋንንት ያስወጡት በዕለተ ዓርብ ነበረ። በዕለተ ዓርብ የወጣ አዳምን በዕለተ ዓርብ መልሶ ወደ ገነት ሊያገባው ኢየሱስ ክርስቶስ ይፋጠናል ማለት ነው። አዳም ኃጢአትን ለመስራት ተፋጠነ፣ ተቻኮለ። ክርስቶስም ለመሰቀል ይቻኮል ነበረ። አጋንንት ዕፀ በለስን አፉ ላይ ጥለውበት ከገነት እስኪወጣላቸው ድረስ ይቸኩሉ ነበር። አይሁድም ይቸኩሉ ነበረ። ስቀለው ስቀለው እያሉ ይጯጯሁ ነበረ። ጌታን እስኪገሉት ድረስና ወደ መቃብር እስኪያወርዱት ድረስ በጣም ይቻኮሉ የነበረበት ቀን ነው ይሄ ቀን ማለት ነው። ብዙ ምሳሌዎች፣ ብዙ ትምህርቶች ነው ያሉት። እንግዲህ ይሄ ራሱን ችሎ ሰፊ ትምህርት ስለሆነ የተወደዳችሁ ምእመናን በዕለቱ ተገኝተን ቀራንዮ ላይ እንዳለ ሆነን በቤተ እግዚአብሔር ተሰብስበን ትምህርቱን ልንሰማ ይገባል። ትርጓሜውን ማወቅ ይገባናል ለማለት እፈልጋለሁ። ቅድም እንዳልኩት የአምስቱ ቀናት 5500 ዘመንን የሚያስታውሱ ናቸው። ነገር ግን በመሀል በጸሎተ ሐሙስ ቅዳሴ እንቀድሳለን። ለምን? የዚያን ቀን ነው ቁርባን መስራት የጀመርነው እና አዲሱን ፋሲካም የተቀበልነው በዚያን ቀን ነው፣ በምሴተ ሐሙስ ማለት ነው። ኢየሱስ ክርስቶስ የሰጠን ለእኛ በዚያ ቀን ስለሆነ ነው። የምሴተ ሐሙስ ወይም ደግሞ የጸሎተ ሐሙስ ቅዳሴ በዚህ ምክንያት የገባ ነው፣ የዛን ቀን ማለት ነው። በዚያውም ላይ 5500 ዘመንን ያስወገደልንና ያራቀልን ቅዱስ ቁርባን ነው። መርገምን የሻረልን ያ መስዋዕት ነው እና በመሀል አድርገን እሱን እንቀበላለን ማለት ነው። ቅዳሴውም በሹክሹክታ ወይም ደግሞ በለሆሳስ ነው እንጂ እንዲህ በአብይ ዜማ ተብሎ የሚጮህም ዜማ አይደለም። ጸሎተ ቡራኬም አይነበብበትም፣ በአብይ ዜማም አይጮህም ይሄ ቅዳሴ ማለት ነው። ለምን? ሐዋርያትን ብቻ ነው ጠርቶ አንድ ቤት ውስጥ ይዞ ገብቶ ስጋውን ደሙን አልታወጀም ገና የምስጢረ ቁርባን አልታወጀም፣ አልተሰበከም። ወንጌል በዓለም አልተነገረችም ገና ላመኑት ለ12ቱ ደቀ መዛሙርት ብቻ ይሁዳን ጨምሮ ማለት ነው። ላመኑት ለእነዚህ ደቀ መዛሙርት ብቻ ነበር የተፈቀደው በዕለቱና እነዚያ ገብተው ተቀብለዋል። እሱን ለማስታወስ ነው። አንድ ቤት ውስጥ ነው የተመሰረተችው ቤተክርስቲያን። እዚያ ሰው ቤት ላይ የተመሰረተች ቤተክርስቲያን በጨለማ የነገርኳችሁን በብርሃን ንገሩ አይደለም የሚለው ጌታ። በሹክሹክታም የነገርኳችሁን በሰገነት ላይ ተናገሩ ነው የሚለው። በሹክሹክታ መናገር ምንድን ነው? በጨለማስ መስበክ ምንድን ነው ከተባለ አንድ ቤት ውስጥ መመስረት ናት። ወንጌልን ያክል ትልቅ ሕግ አንድ ቤት ውስጥ ኦሪትን ያየን እንደሆነ ትልቅ ተራራ ላይ ነው የተመሰረተችው። በ600,000 መካከል ነው የተሰራችው የተመሰረተችው ማለት ነው። ወንጌል ግን እንደዚህ አይደለም። በ12 ደቀ መዛሙርት መካከል 13ኛ ጌታ ነው። በአንድ ቤት ውስጥ ተደብቀው ነው ያችን ቤት መጠለያ አድርገው ነው የመሰረቷት ወንጌልን ማለት ነው። እና እሱን ለማስታወስ ነው በዚያ ቀን ድምፅ ማጉያ ከፍተን አንቀድስም፣ የምናውጀውም ነገር አይኖረንም ማለት ነው። መልካም። በዚህ በሕማማት ሳምንት የምንጸልየው ጸሎት ቅድም እንዳልኩት ለማሳሰብ ሞክሬያለሁ። የግል ጸሎት ምንም ለውጥ የለውም። ሁሉንም እንጸልያለን። ምንጨምረው ካስፈለገ መዝሙረ ዳዊት ነው። አሁን በቤተ ክርስቲያን በስፋት የሚጸለየው መዝሙረ ዳዊት ነው። ሰላም ለኪ ይጸለያል፣ ውዳሴ ማርያም ይደገማል። እንደዚህ አይነት ጸሎት ነው የሚደረሰው። መዝሙረ ዳዊት በጣም በተደጋጋሚ በሁሉም በሰባቱም ጊዜያት እየተመላለሰ ሲጸለይ ይውላል ማለት ነው። የሚዜመውም ዜማ ውስጥ አብሮ መዝሙረ ዳዊት ቅድመ ወንጌል ለምሳሌ አሁን መዝሙረ ዳዊት ነው የሚዘመረው የሚዜመው ማለት ነው። ስለዚህ እንዲህ እንዲህ አይነት እንትኖችን የዳዊት መዝሙር ብንጨምር፣ የማትጸልዩ ሰዎች ካላችሁ የዳዊት መዝሙር ጨምሩበት። ከዚያም የጌታን ሕማሙን የሚያስታውሱ ንባቦችን ከመጽሐፍ ቅዱስ እያወጣችሁ ጸልዩአቸው። ለምሳሌ ከወንጌላውያን መካከል የማቴዎስ ወንጌል ምዕራፍ 27፣ የማርቆስ ወንጌል ምዕራፍ 14 እና ምዕራፍ 15፣ የሉቃስ ወንጌል ምዕራፍ 23፣ የዮሐንስ ወንጌል ምዕራፍ 18 እና ምዕራፍ 19ን ብንጸልያቸው በዚህ ሳምንት ሕማሙን ያስታውሱናል። የተቀበለልንን መከራ የተከፈለልንን ዋጋም እናስታውስበታለን ወይም እንረዳባቸዋለን ማለት ነው። ባትጸልዩአቸውም እንኳን አንብቧቸው። በእውነት በዚህ ሳምንት ሊነበቡ የሚገባቸው ናቸው እነዚህ። ክርስቶስ ስለ እናንተ ምን ዋጋ እንደከፈለ በደንብ ማወቅ ይኖርባችኋል። ወደ ብሉይ ኪዳን ከፈለጋችሁ ደግሞ ከብሉይ ኪዳን የኢሳይያስን መጽሐፍ በተለይ በተለይ ምዕራፍ 52ንና ምዕራፍ 53ን በደንብ መመልከት ይገባል በዚህ ሳምንት ማለት ነው። ይህን ብታደርጉ የክርስቶስ የሕማሙ የመከራው ተሳታፊዎች ትሆናላችሁ ማለት ነው። በዚሁ አጋጣሚ የተወደዳችሁ ምዕመናን እንቅልፋችንን ቀንሰን ወደ ቤተ እግዚአብሔር ገስግሰን፣ ቤተ እግዚአብሔር እንኳን መምጣት የማንችልበት ሁኔታ ቢኖር ቤታችን ተነስተን መስገጃ ቦታ በጅተን በደንብ መስገድ ይገባል። እንደው ስትሰግዱም ፍራሽ ዘርግታችሁ አትስገዱ። በእውነት እንደው ምቾቱ ይቅርብን፣ ግድ የላችሁ። ጌታ የወደቀው ፍራሽ ላይ አይደለም፣ ምንጣፍ ተነጥፎለትም አይደለም። ያው እኛ ፍጹማንም አይደለም ምና ብለን ነው ምንጣፉንም ማናነሳው እንጂ በዚህ ሰዓት ቤተክርስቲያንም ወንበሮቿን ታነሳለች። ከሊቀ ጳጳሱ ጀምሮ መሬት ላይ ይቀመጣሉ። የሀዘን ሳምንት ስለሆነ ማለት ነው። ትልልቆቹ ሳይቀር ምናልባት የተለየ ደዌ የሌለበት ሰው ካልሆነ በስተቀር፣ ችግር ያለበት ሰው ካልሆነ በስተቀር ያ ባይሆን መልካም ነው። ዝቅ ብለን ራሳችንን ጥለን መስገድ ይገባናል። አንዳንዴ ፍራሽ ዘርግተው እንደው ስፖርታዊ አይነት ስግደቶችም ይታያሉ እና እሱ እሱ ባይሆን መልካም ነው። ክርስቲያኖች መከራ የተቀበለልን ክርስቶስን አስቡት። ፊታችሁ ላይ መጥቶ ሲወድቅ አይታያችሁም እንዴ? በፍኖተ መስቀል እኮ የምንመለከተው አንዱ ጎትተው ሲወስዱት እንደ በግ ነበር ይጎትቱት የነበረ በገመድና ይጎትቱታል። በጣም ሲስቡት መስቀሉን እንደያዘ ከፊቱ ይወድቃል። መስቀሉ ከፊቱ ከሆነ ግንባሩን ይመታዋል። መስቀሉ ከኋላ ከሆነ ደግሞ ጀርባውን ይቀጠቅጠዋል። እንዲህ እያለ ነው ይወድቅ የነበረውና ይህን እያስታወስን መከራም ቢኖር እንኳን እጃችንም እንኳን ቢደማ መከራውን ሳንሳቀቅ መቀበል ይገባል። በገዳም ያሉ አባቶቻችን እኮ ሁልጊዜ ይህንን ያደርጉታል። ሁልጊዜ ለእነሱ ሕማማት ነው። ስለዚህ ሁልጊዜ ይሰግዳሉ፣ ሁልጊዜ ይጸልያሉ። እኛ ደግሞ ይችን አንድ ሳምንት ቢያንስ ለኃጢአታችን ስርየት የሆነን ዘንድ፣ ለኃጢአታችን ቤዛ ትሆነን ዘንድ፣ ይቺ ሳምንት ዓመቱን ሙሉ ለሰራነው እድፋችን መወገጃ ትሆነን ዘንድ እንዲህ አጥብቀን ልንጾም ልንጸልይ እንዲገባ አሳስባለሁ።